የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የቀልቡ ዶክተር ኡስታዞች እንዴት ናችሁልኝ? እኔ አልሐምዱሊላህ እጅግ በጣም ደህና ነኝ። ኡስታዜ ነኝ። ዳንን ልበል ወይንስ ዳንኩኝ ልበል? ወላሂ ግራ ያጋባል እኮ። አሁን ሁላችንም ደህና ነን አልሐምዱሊላህ። ሁሉም ነገር ውብ ሆኗል አልሐምዱሊላህ። ሁሉም ነገር ተስተካክሏል። ቤተሰቦቼም እጅግ በጣም ደህና ሆነዋል። ኡስታዝዬ ደህና ሆነዋል። ለውጥ አላቸው ሳይሆን ደህና ሆነዋል ማለት ነው የምችለው። ብቻ አላህ ኸይር ጀዛችሁን ይክፈላችሁ። አልሐምዱሊላህ ረቢል ዓለሚን።
አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ ወይ? ለባለፈው 16 ቀናት የሰጣችሁን መድኃኒት የተከታተለች ነበረ እናቴ። አው ጥሩ ለውጦችን እያሳየች ነው። ግን በአምስተኛው ቀን ያው በስራ መደራረብ ምክንያት ሳላስታውሳችሁ ቀርቻለሁኝ። መድኃኒቱን ግን ምንም ሳታቋርጥ እስካሁን ድረስ እየወሰደች ነው። ያዘዛችሁላትም ዚክሩንም ሩቃውንም ሁሉንም እያደረገች ነው። ያው ጤናዋ ላይ ማሻአላህ ለውጥ አለ። ራሷንም አልሐምዱሊላህ እስካሁን ድረስ አመመኝ ብላ አታውቅም። ጥሩ ነው። ያው ጨጓራዋን አልሐምዱሊላህ እስካሁን ድረስ መድኃኒቱን ክኒን ወስዳ አታውቅም። አመመኝም ብላ አታውቅም። ይህን መድኃኒት ግን እናንተም ሕክምና ከጀመረች በኋላ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ኡስታዝ እንዴት ናችሁ? እኔ አልሐምዱሊላህ ደህና ነኝ። እና ለውጤን ከጠየቃችሁኝ ወላሂ አልሐምዱሊላህ እኔ ምን ማለት እንዳለብኝ እንኳን አላውቅም። ለብዙ አመት ነው በዚህ ህመም የተሰቃየሁት። ጊዜ በጊዜ ለውጥ እየጨመረ በቃ በየጊዜው ነበር የተለያዩ አይነት ነገር የሚጨምርብኝ። በጣም ነበረ ጭንቅላቴን የሚያመኝ። አሁን አልሐምዱሊላህ ወላሂ ጀዛኩሙላህ ኸይር፣ እኔ በጣም ደህና ነኝ አሁን ወላሂ እየሳኩ ነው የምውለው። በቃ አንድ ቀን እኔ በትክክል እንኳን በ normal የሳኩበትን ቀን እንኳን ፈገግ ያልኩበት እንኳን አላስታውስም። ፊቴ ሁሌ እንደተጨማተረ ነበረ። በቃ ሁሌ ሰማይ ባየው ቁጥር ፊቴ እንደከሰከስኩ እኔ ሳልሆን እኔ የምታመመው ብቻ ሳልሆን በቃ ካያየኝ ሰው ሁሉ ይረዳ ነበረ። እና ጭንቅላቴን በጣም ነበር ሲነካ ሁሉ ነበር የሚያመኝ። ውስጡ ባዶ ነው የሚመስለኝ እና ሲነካ ሁሉ ነበር የሚያመኝ። አሁን አልሐምዱሊላህ ሲነካ የሚያመኝ ነገር የለም። ፀጉሬን ወላሂ እኔ እንኳን በትክክል 6 አመት ፀጉሬን ከተሰራውና ከተነካ ወላሂ አላበጥረውም ነበርና ይነቃቀላል። ስለማላበጥረው ስለሚያመኝ ብቻ እኔ እንጃ አልሐምዱሊላህ አሁን ላይ በጣም ደህና ነኝ። አበጥራለሁ፣ ለውጥ አለው በጣም። ያው ወገቤንም እጄንም መቆርጠም ጀምሮኝ ነበር። በቃ ጭንቅላቴ normal ሳስበው በሽቦ የታሰረ ምናምን ነገር ነበር የሚመስለኝ። ከግንባሬ እስከ መጨረሻው እስከ ጀርባ አለው ጭንቅላቴ ሙሉ በክብ። ከዛ በቃ ብቻዬን ከተቀመጥኩ ወይ ወደፊት ወይ ወደ ኋላ ነው በሽቦ ይዞ የሚጎትተኝ ነበረው እና አዑዙ ቢላሂ ሚነ ሸይጣን ረጂም ምናምን ብዬ ፀጉሬን ስደባብስ ይለቀኛል። ያው አጥንቴን የሚይዘኝ ነበረ። በጣም ነው የሚያመውና እሳት ነበር በቃ የሚሆነው። አሁን አልሐምዱሊላህ ወላሂ አልሐምዱሊላህ ጀዛኩሙላህ ኸይር። በጣም ነበር ሲያሰቃየኝ የነበረው። አይኔንም አሁን አይኔ እንደፈለግኩ ነው ማየው፣ እንደፈለግኩ በቃ ብርሃን ባይበት ባነብበት በቃ አላስነብበኝ ነበር የሚለው። ከትምህርቴ በየአመቱ እያቋረጥኩ ነበር የምጀምረው። በቃ መምህራኖቹ እንኳን ፊት ለፊት ላይ ሆነው የሚያወሩትን ጭራሽ አይገባኝም፣ ድምጻቸው ነው እንጂ እኔ አይገባኝም ነበረ። ፈተና ለመፈተን አንብቤ ሄዳለሁ፣ ግን እዛ ረሳዋለሁ፣ እዛ church ደርሳለሁ ያለ ራሱ ለእኔ በጣም በሽታ ነበር። እያለቀስኩ ነው ከ class የምወጣው። በቃ በጣም ስቃይ ስለሆነብኝ ትምህርቴንም አቋርጬ ነበረ። አሁን ላይ ትንሽ አነባለሁ ብቻ ይታየኛልም፣ አይኔ ያስቸግረኝ ነበረ ለማየት። አልሐምዱሊላህ ረቢል ዓለሚን ኡስታዝ አልሐምዱሊላህ ጀዛኩሙላህ ኸይር ጀዛኩሙላህ። ወገቤም ደህና ነኝ አሁን አንድ ቀን አሞኝ አያውቅም። እናንተ ጋር ከጀመርኩ በኋላ ከአምስተኛው ቀን በኋላ ነው ወገቤ የለቀቀኝ የሚይዘኝ የሚያቃጥለኝ እና እጄም እንደዛው። አልሐምዱሊላህ ኡስታዝ በጣም ለውጥ አለኝ። አልሐምዱሊላህ በጣም ነው ለውጥ ያለኝ። አሁን ለሰላት ለቁርአን ያለኝ ፍቅር በቃ ባልቀራ እንኳን ስራ ላይ ሆኜ አዳምጣለሁኝ።
በቃ መንገድ ላይ ሲሄድ እየዘከርኩ ነው። ያ አላህ ከአንዱ ሰላት አንዱን ሰላት ሰግጄ የሚቀጥለውን ሰላት ዙሁር ሰግጄ አስሩን ሰላት አዛኑን በቃ ከልቤ ሁኜ ነው ለማዳመጥ የምጠብቀው። በቃ ልክ አዛን እስከሚባል ነው በጉጉት የምጠብቀው። አልሐምዱሊላህ አልሐምዱሊላህ ኡስታዝ ወላሂ እኔ በጣም ለውጥ አለኝ። አልሐምዱሊላህ ዱዓ አድርጉልኝ ከዚህ በኋላም ላለው ለውጥ እንዲልቀኝ ሙሉ በሙሉ አፊያ እንድሆን ዱዓ አድርጉልኝ። አልሐምዱሊላህ ጀዛኩሙላህ ኸይር ኡስታዝ፣ ለእናንተ አፊያችሁን ይጠብቅላችሁ። ከምንም በላይ አፊያ ነው። አልሐምዱሊላህ ሙስሊም በመሆኔ አልሐምዱሊላህ የማይሆን ነገር ውስጥ ሳልገባ አልሐምዱሊላህ በዚህ በሽታ የተነሳ ሽርክ ውስጥ ሳልገባ አልሐምዱሊላህ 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 ረቢል ዓለሚን አልሐምዱሊላህ በቃሉ እንድንፈወስ ያደረገን ጌታዬ አልሐምዱሊላህ ረቢል ዓለሚን። እናንተንም ይጠብቅልን፣ እናንተንም ይጠብቅልን፣ ለኡማው ጠቃሚ ያደርጋችሁ ያ ረቢ አላህ። አላህን የምለምነው ሁሌም ባላያችሁም ባላገኛችሁም በጀነት እንድንገናኝ ነው አላህን ሁሌ የምለምነው። ጀዛኩሙላህ ኸይር። አልሐምዱሊላህ ረቢል ዓለሚን።
ሰላም አለይኩም ወራህመቱላሂ ወበረካቱ። ኡስታዚ እንዴት ናችሁ? ሰላም ናችሁ? አልሐምዱሊላህ እኔ ጋር ሁሉ ሰላም ነው። ኡስታዚ አልሐምዱሊላህ በሕክምና ላይ ብዙ ለውጦችን እያየሁ ነው ማለት ነው። የውስጥ መረጋጋትን አግኝቻለሁኝ። ውስጤ በጣም ደስተኛ ነው። አሁን የምበሳጨው ለቆኛል። የምናደደው በቃ ቀልብ የሚሰቀለው ሁሉ አልሐምዱሊላህ አሁን ደህና ነኝ ማለት ነው። በጣም ደስ ደስ የሚል ስሜት ነው የሚሰማኝ ማለት ነው። እኔ እንኳን አይደለም ክፉ ነገር ክፉ ዜና ሰምቼ አይደለም ጥሩ ነገር እንኳን ሰምቼ የማልደሰት ሰው ነኝ። ለምን እንደው አላውቅም። እና አሁን ግን አልሐምዱሊላህ ሐታ ለራሱ መጥፎ ዜና ሰምቼ እንኳን ቀደር አላህ ነው የምለው እንጂ እንደ በፊቱ አልበሳጭም ማለት ነው። በቃ አልሐምዱሊላህ ብዬ ምንም አይመስለኝም ማለት ነው። እና አልሐምዱሊላህ አሁን ውስጤ ሰላም አግኝቶልኛል። ሌላው ራሴን ያዞረኛል፣ ራሴን ያዞረኝ ነበር ሁል ጊዜም ያው ቀይ ስር እየጠጣሁ ነው እንጂ በጣም ያዞረኝ ነበር። እና አሁን ይህን አስካር ተጀመርኩ ወዲህ ቀይ ስር አልወሰድኩም፣ ግን ራሴን የሚያዞረኝ ጧጧ ላይ ደግሞ በጣም ይደብረኝ ነበረ። ጧጧ ተነስቼ ሰው ባያናግረኝ ነፍሴ በጣም ነበር የምበሳጨው ማለት ነው። በቃ ተኝቼ ያደርኩ አይመስለኝም፣ ልክ ቁሜ ያደርኩ ነው የሚመስለኝ። እና አሁን ግን አልሐምዱሊላህ እንደ ሰዎቹ ቶሎ ብዬ ተመኝታ ብድግ እላለሁ ማለት ነው። በፊት ለመነሳት በጣም ነበረ የሚያቅተኝ። ቀስ ብዬ ተነስቼ እንደገና ደግሞ ሰው ሲያናግረኝ በጣም በሳጫለሁ ማለት ነው። እና ሶስቱ አሁን አልሐምዱሊላህ ደህና ነኝ። ቁርአን ለመቅራት በጣም ይከብደኝ ነበር። ቁርአን አክትሜ ያለው ግን አክትሜ በቃ ልክ እንዳልቀሩት ሰዎች ፈርቅ የለኝም ነበረ። ለመቅራት ፍላጎት ይኖረኛል። ቁርአን ጋር ለመዋል በቃ ፍላጎት አቅሌ ይሰቀላል፣ ግን ደግሞ አይሳካልኝም። በቃ አቅሌ ብቻ ይሰቀላል እንጂ መቅራት ማድረግ አልችልም። እና ኡስታዚ አልሐምዱሊላህ አሁን መቅራት እችላለሁ። በቃ ውሎዬ ከቁርአን ጋር ነው። በጣም ደስ ይለኛል። ማለት ለኸይር ስራ ነገር ለመስራት አቅሌ ይሰቀል እንጂ መስራት አልችልም። ያንን ነገር ማድረግ አልችልም ነበር። አሁን ግን አልሐምዱሊላህ አይደለም እንኳን በነዘር ቀርቶ ብልገይብ ያኔ በጭንቅላቴ ለራሱ አሁን ቁርአን እያፈስኩ ነው ማለት ነው። ይህንን ዚክር ተጀመርኩ ጀምሬ ቁርአን ቅሪ ቅሪ ነው የምለኝ። ስለዚህ ደግሞ ቁርአን ሲቀራ ደግሞ ምን ያህል ውስጣችን ደስ እንደሚለው ሁላችንም እናውቀዋለን። እና አልሐምዱሊላህ በቃ ውሎዬን ሁሉ ደስ ብሎኝ ነው የምውለው ማለት ነው። ጀዛኩሙላሁ ኸይረን። አላህ እንደዚህ ለተጨነቁ ሰዎች ሰበብ እንደምትሆኑት አላህ እናንተንም በዛ በፍርዱ ቀን በዛ በጭንቁ ቀን አላህ ሱብሃነሁ ወተዓላ ከጭንቅ ይገላግላችሁ ኢንሻአላህ። ደግሞ እንግዲህ ኢንሻአላህ ሙሉ በሙሉ የቀረውንም እንደሚሻል በአላህ ተስፋ አለኝ።